ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እነሆ ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ልጅ ቶፊክና መሪና እንደውም ደግሞ ሶፊ። አሁን ሶፊ በጣም ታማለች። ትላንትና ቪዲዮ ሲለቀቅ ራሱ እያለቀሰች ነው ማለት ነው። እውነት በጣም አዛዝነኛለች። እውነት እሷ ልጅ ታጋሽ ናት፣ ትታገዛለች። እውነት ሌላ ሴቶች ቢሆኑማ ማለት ነው፣ እግዚአብሔርን ሌላ ሴቶች ቢሆኑ ይሄን ያህል አይታገዙም። ትዕግስት አላት ማለት ነው። እንግዲህ ፍቅር ሲባል ዝም ብሎ አይደለም፣ ብዙ መስዋዕትነት አለው ማለት ነው። ያን ነገር እየተቀበለች ነው እሷም ማለት ነው። እውነት ለመናገር አሁን ላይ ግን በጣም ከባድ ሁኔታ ውስጥ ነው የምትገኘው ሶፊ ማለት ነው። የቶፊክ ሚስት ማለት ነው፣ ወይም ደግሞ የቶፊክ ፍቅረኛ እና ከባድ ውስጥ ነው የምትገኘው ማለት ነው። ልጅ ቶፊክ ደግሞ ባህር ዳር ነው ያለው በዚህ ሰዓት ማለት ነው። በቀደም ለታ እንዳያችሁ ከ3 ቀን በፊት ቪዲዮ እንደተለቀቀ መሪና surprise አረጋት፣ surprise አረጋት ማለት ነው። ይሄ ነገር ደግሞ በጓደኝነት የተነሳ ብዙ አመትም አብሮ ስለሰሩ እንደዛ ነው ማለት ነው። ብዙ ሴቶች ደግሞ አላችሁ comment ላይ እንደዛ እየተላላሰች ከሱ ጋር የምትሰራ፣ አንቺ እንዴትስ አላወቅሽም? እንዴትሽ አልጠረጠርሽም? ሰው እንደዛ እያላችኋት ነው ማለት ነው። እና እውነት ለመናገር እቺ ልጅ ምንም አታውቅም፣ ምስኪን ናት ሶፊ ማለት ነው። በባህሪዋ እንደምታወራ የዋህ ናት፣ ቅን ልብ ያላት ልጅ ናት ማለት ነው። እና ያው እየተነቀሰ ወይም fake ይሆናል። ብዙዎቻችሁ ደግሞ fake ነው አይደለም የምትሉ አላችሁ። ሲነቀስ ግን እዛ ጋር ያየ ነው እንደ normal ንቅሳት ነው ያየ ነው ማለት ነው። ይሄ ነገር ስላችሁ ደግሞ በጣም ይከብዳል አውቃለሁ። እኔም ሴት ነኝ በእርግጥ አውቃለሁ። እግዚአብሔርን በጣም ይከብዳል። አሁን እኔ ሶፊ ቦታ ሆኜ ብሰማ ወይም ደግሞ ባለቤቴ እንደዛ ሲያደርግ ወይም ደግሞ ፍቅረኛ የሚለው የወደፊት የህይወቴ አጋር ብሎ እንደዛ የሚያደርግ ሰው ቢሆን ማለት ነው፣ እኔ በጣም ነው የሚከብደኝ። እግዚአብሔርን በጣም ነው ይከብደኛል። ምክንያቱም እኔ እያለው ሌላ ሰው ለምን ነቀሰ? እኔን ከፈለገ ፍቅረኛው አይነቅስም? እና እኔ እንጃ አላቅም። I don't know why ትንሽ prank ም ነው። ከዚህ በፊት ዳኒ ተነቅሶ ነበረ እንትናን ማለት ነው። እና አፈቅራታለሁ ያለሷ መኖር አልችልም ብሎ አንድ ሳምንት ማለት ነው። ግን እሱ fake ነው ማለት ነው። ይሄ ነገር ግን fake ይሁን አይሁን አይታወቅም፣ እንጠብቃለን ማለት ነው። ብቻ በጣም ነው የሚከብደው። ሶፊ ምን እንደምትሆን፣ ምን እንደሚሰማት፣ ከባድ ሁኔታ ላይ እንደሆነች ነው አሁን ላይ ማለት ነው። ትናንትና ቪዲዮ ላይ አይታችሁ ከሆነ በጣም ከባድ ነው ከምንም በላይ ማለት ነው። እና እስቲ እኔ ማለት የራሳችሁን ሀሳብ ስጡ እዚህ ጋር ማለት ነው። የራሳችሁን ሀሳብ ማለት ባለቤትሽ እንደዛ ቢያረግ፣ እሺ፣ ለምሳሌ እሺ ቀጥ ሶፊ ጓደኛ አላት ልበልና ጓደኛ አላት እና ያ ቶፊክ ሳያቅ ስሟን ብትነቀስ ቶፊክ ምን እንደሚሆን ታውቃላችሁ? ኧረ አይንሽን አላይም ነው ምላት። እኔ አይንሽን አላይም ሂጂልኝ ነው ምላት። እንደዛ ነው ምለው እሱ ማለት ነው። ግን እናንተ ወንዶች ኧረ ሴቶችን አትጉዱ። እውነት ሴት ልጅን አትጉዱ። እግዚአብሔርን ሴት ልጅ ሁሉም ነገር ናት። ሴት እህት፣ እናት፣ anything everything ናት። እግዚአብሔርን ያለ ሴት ደግሞ ከጎናችሁ የሆነ ብቻችሁ መሆን አትችሉም፣ ወንዶች ማለት ነው። ሰው ሴትም ያለ ወንድ ወንድም ያለ ሴት መኖር ስለማይችል መተሳሰብ አለባችሁ እላለሁ ማለት ነው። በተለይ እኔ ሶፊ በጣም አዛዝነሻኛል። እግዚአብሔርን እኔ እንደዚህ አልጠበቅኩሽም የኔ ቆንጆ የኔ ውድ ማለት ነው። አላቅም፣ ፈጣሪ ብቻ ሰላም ያርገው።
በህይወታችሁ ፈተና ይበዛል ብዙ ነገር። ትዳር ብላችሁ ትዳር ስትይዙ እንደዚህ መሰናክል ከበዛ ደግሞ ጥሩ አይደለም፣ ማለት ራሳችሁን ነው የምትጎዱት ማለት ነው። እና ሶፊዬ ጠንካራ ሁኚ፣ አንቺ ከሱ የተሻለ ታገኘዋለሽ እለዋለሁ ማለት ነው እኔ። እና መልካም ሰናይ ቆይታ። Like እና share subscribe አድርጉ።